ሰይፉ በኢቢኤስ Born Again የአእምሮ ህሙማን መርጃ ማዕከል ተገኝቷል። ከድርጅቱ መስራች ከወይዘሮ ኪያ ጋር ትንሽ እንድናወራ ነው፣ በዛውም እንዳስጎበኛችሁ ነው። ጤና ይስጥልኝ ወይዘሮ ኪያ።
ጤና ይስጥልኝ።
እንደምን አሉ?
እግዚአብሔር ይመስገን።
ደህና ናችሁ?
ሰላም ነው።
ከተመሰረተ ምን ያህል ጊዜ ሆነው?
2008 እንደ ኢትዮጵያን አቆጣጠር ነው የተጀመረው። ህጋዊ ሰውነት ያገኘው ከዛ በፊት ትንሽ የተወሰኑ ሰርቷል፣ ግን ህጋዊ ሰውነት ያገኘው 2008 ላይ ነው።
አሁን ይሄ የወንዶቹ ነው ወይ ሴቶቹ ነው?
የሴቶቹ ነው።
የወንዶቹ ደግሞ አለ ሌላ ቦታ?
አለ፣ እዚሁ ቅርብ ነው።
ስለዚህ እዚህ ያሉት አሁን የአእምሮ ህሙማን አዋቂዎችና ህጻናት ናቸው?
አይደሉም። ለህፃናቱ የነሱ ልጆች ናቸው። አእምሮ ታማሚዎች አይደሉም። የነሱ ልጆች ናቸው። ትልልቆቹ ግን በአእምሮ ምክንያት ነው፣ በአእምሮ ህመም ምክንያት።
ስለዚህ የአእምሮ ታማሚዎቹ ከራሳቸው ልጆች ጋር አብረው ይኖራሉ ማለት ነው።
አዎ፣ ጎዳና ላይ ወልደው የነበሩ፣ አርግዘው የገቡ እንደሱ ነው። 11 ልጆች አሉ። ግን የነሱ ልጆች ናቸው። እንደውም ወደ ስድስቱ ትምህርት፣ አምስቱ ትምህርት ጀምረዋል።
ይሄ በጣም ደስ ይላል።
አዎ፣
እስኪ እንግባና አብረን እንጎብኝ ወይዘሮ ኪያ። እሺ። ያው እዚህ አሁን ምን ያህል አሉ?
ወደ 49 አካባቢ አሉ። አዎ።
የኢትዮጵያውያኖች የኛው ሰዎች በሚሰጡት እርዳታ ነው ወይስ ሌላ የሚያግዛቸው አካል አለ?
ሌላ እስካሁን ማስታውሰው እንግዲህ የውጭ ሀገር ዜጋ ራሽያዊ ነው፣ 45 ፍራሽ ሰጥቶናል። ከዛ ውጭ ግን ምንም የለም።
እንደው ይሄንን Born Again እንዴት አሉት?
Born Again ያልኩት የመጀመሪያ ጊዜ ያው አንድ ሴት ነበረች እና እሷን የህግ ችግር ቤት ተወርሶባታል፣ ተወስዶባታል ባለስልጣን ሲል ለምን እሷን ላግዛት ስነሳ አብዳው ራይል ናት፣ ምንም ቤት አያስፈልጋትም አልኩ። እሷን አንስቼ አማኑኤል ደግሞ ዶክተር መልካሙ የሚባል ሰው አውቃለሁ። ለእሱ ተደወለ፣ ሄደች፣ አነሷት። ለልጆች ሳንቲም ሰተን ከባለቤቴ ጋራ። ከዛ በኋላ አትተኛም። ለምን አትተኛም? አይ በቃ እንደዚህ ነው፣ አሁን አሰራሩን ለምጃለሁ። እና ማሚ እዛውን ተዋት ሲሉኝ አሳዘነች፣ አምጧት አልኩ። ያ ጊዜ ከባድ ነው፣ በጣም ከባድ ከምነግርህ በላይ። በ2 ወር ከ15 ቀን አካባቢ ግን ወደ አእምሯ ተመለሰች፣ ነቃች። ሰፈሯ ይዣት ስሄድ ጎረቤቷ የሞተ ሰው መነሳቱን አየው፣ በቃ እሷ እንደገና ተወለደች ሲሉ በቃ ይሄ born again እንደገና አዎ።
ጥሩ አጋጣሚ ነው። እስኪ ስለ ሙሽራው ንገሪኝ።
ዘሩባቤል ይባላል። ያው ረጅም ጊዜ ነው ጎዳና ላይ የነበረው። ከዛ በኋላ ተነስቶ ነው ወደ Born Again የገባው እና rehab ካደረገ በኋላ ሾፌር ነበር። Document ኡን አስተካከልና የመጀመሪያ ቀን መኪና ስሰጠው ያው ባለቤት ያስወረዳቸው ልጆቹን እና እኔና እሱ መጣ። አሁን ጎበዝ ሾፌር ነው። እሱ ነው መኪናውን የሚይዘው። የቤተሰቡን የኛን አንድ መኪና አለን። ከዛ በላይ ግን መስከረም 24 ደግሞ አገባ።
እንደ አንዴ ለሙሽራው ደስ ይላል በጣም።
በጣም እሱ ነው energy ም የሚሆን።
ከጎዳና ላይ ተነስቶ
ተነስቶ ስራ ጀምሮ አግብቶ ከዛ ደግሞ እዚሁ ነው ሙሽሪት ከዚህ
እዚህ ነው ሙሽሪትም እዚህ ነች። ደስ ይላል በጣም።
ስራ ላይ ነበረች እሷ፣ እዚሁ ስራ ገብታ ነበር። ከዛ ነው የተዋወቁት የተዋደዱት። በቃ ተጋቡ። መስከረም 24 ሙሽራ ነበረ።
ደስ ይላል። እንደዚህ የሚቀየር ህይወትን ፊት ለፊት የሚታይ ነገር።
እሱ ነው energy። እዚህ 98% ስራው የሚሰራው በእነሱ ነው። ምግብ ቤት፣ ጽዳት እነሱ ናቸው የሚሰሩት እና እሱ ነው አቅምም የሆነኝ።
ለውጡንም ስታየው የሚመጣውንም ጥሩ ነገር ስታየው ያስደስታል።
በጣም
ሙሽራው ስላየው ደስ ብሎኛል። ደስ ይላል በጣም።
በጣም። እስኪ እቺ ደግሞ የእጅ ስራ ክፍል አለችን እዚች ጋር እግረ መንገዳችንን።
Thank you, thank you። እሷ
ነይ እስኪ። እቺ ደግሞ ብስኩት ትባላለች። እሷም ወደ ማዕከል ነው የመጣችው። ተማሪ ናት። አንደኛ ብቻ ነው የምትወጣው። እዚህ ካራለው እያስተማረልን ነው። አሁን ሰባተኛ ክፍል ናት።
በጣም ደስ ይላል።
በጣም። ይሄ የእጅ ስራ ክፍል ነው። ሽያጭ ክፍል ኃላፊ እሷ ናት። ቤዛ ትባላለች። ቤዛ በ civil engineering ነው አዲስ አበባ ዩኒቨርሲቲ graduate ያደረገችው። ከዛ በኋላ ግን ጎዳና ላይ ወጥታ ነበረ። Born Again እንግዲህ ከዛ ነው ያመጣት። የሚሸጥ እቃ ታሳየናለች። እስኪ ቤዝ እያሳየን። ይሄ እነሱ ምርት ነው by the way።
ይሄ ጋቢ እነሱ ናቸው ያመረቱት። ያው የሽመና ማሽናቸው። እነዚህ አንገት ልብሶች፣ ይሄ ደግሞ የሚታጠብ ሞዴስ ነው። ይሄ የሚታጠብ ሞዴስ ነው። እነሱ ናቸው የሚያመርቱት። ይኸው ማስክ አምርተዋል። እና በቃ አቅም አላቸው፣ ሀብቶች ናቸው። እኔ የምገልጥበት ሀብቶች ናቸው። ይሄ እነሱ ነው የሚታጠብ ሞዴስ ነው። ይሄ 6 ፍሬ ይዛል። ይሄን ያዘጋጃሉ። እቺ ሴት ታስታውሳት ይሆን?
ማን ናት?
4 ኪሎ አካባቢ ረጅም ጊዜ ብዙዬ ቀና በይ እስቲ።
አዎ፣ በስም አውቃታለሁ።
በስም ታውቃታለህ። ሳታነዳለች ዱላ ይዛ። እንደውም አንድ ጊዜ የማለዳ ኮከብ ነው የሚባለው የዚህ የ talent ፕሮግራም አንዱ ልጅ የእሷን ገጸ ባህሪ ወክሎ ሰርቶ ዳኛዋ በጣም አውቃታለሁ ዱላዋን እንደ ልጇ ነው የምታየው ብለው 38 ዓመት ነው ከአካባቢው ባገኘነው ነው እዛ የነበረችው። ትንሽ ሆና ነው እንግዲህ ልጇን ነጥቀን አሉ። የአካባቢ እዛ ቅድስተ ማርያም አካባቢ ነው ይሄን information የሰጡን። ልጇን ይነጥቁና ለነጮች ይሰጣሉ። ልጇ ከ20 ምናምን ዓመት በኋላ ተመልሳ መጣች። ስትመጣ እንዲህ ሆና ከምታያት ሞታለች ብለው ይሸኟታል። አሁን ግን ይሄንን እኛ ጋር ከገባች በኋላ በፌስቡክም በምንም ሰው ሲያንቀሳቀስ ልጇ አለች ተባለ። ግን ሲነገራት መስማት ሁሉ አትፈልግም አሉ። ከሀገር ውጭ ናት አሉ። መስማትም አትፈልግም።
ብዙዬ
ብዙዬ መልስ ስጫ አቤት በይ።
ብዙዬ በጣም የሚገርም ታሪክ ነው።
በጣም የአይምሮ ህመም ላይ በጣም የምታዝነው አንዱ ነገር እሱ ነው። አውቃቸዋለሁ ወይ አውቀዋለሁ የሚል ሰው ማግኘት በጣም ነው የሚቸግርህ። በጣም እና
ምክንያቱም እዳው ለኔ ነው ብሎ የማሰብ ነገር አለ።
አዎ፣ ግን አሁን እኛ ጋር መስራት ችለዋል፣ አግብተዋል፣ ወደ ስራ ተመልሰዋል። እነሱን ለመውሰድ እዳ አይደለም። እሷ አሁን አሚናት ትባላለች። አሚናት የልጅ እናት ናት። የምግብ ቤቱ ኃላፊ ናት። ምግብ የምታበላን እሷ ናት።
የሕክምና እርዳታ ያገኛሉ።
እናረጋ ምን ለመጀመሪያ በሚኒስትር ደረጃ የጎበኙን ዶክተር አሚር ናቸው። ጎበኙን። እሳቸው ከጎበኙን በኋላ ነው የሕክምና አገልግሎት በነፃ ነው የምናገኘው። ሐኪሞች voluntary ያገለግላሉ። ታብሌቶች በቀላሉ በነፃ ነው የምናገኘው። በአማኑኤል፣ በጳውሎስ፣ በጥቁር አንበሳ የነፃ ሕክምና ነው የምናገኘው። ለህፃናት አልጋ እሳቸው ናቸው የሰጡን። እሳቸው ናቸው እንግዲህ በሚኒስትር ደረጃ ራሱ የጎበኙ። ከዛ በኋላ ትልቅ ግን ወደ መጨረሻ ማቆሚያ ጊዜያቸው ነበረ።
አዎ፣ ብዙም አልገፉበት።
አልገፉም። አንድ ፋሲካ ነው ምሳ አብልተውን ያንን ነገር ግን አመቻችተውልን ነው ግን ሄዱ።
አሁን እንደ ችግር ምን የእናንተ በጣም አስቸጋሪ የሆነባችሁ ነገር ምንድን ነው? ተጨማሪ ሰው ላለመያዝ ወይም ደግሞ የያዙትንም በደንብ
ቦታ የለም። አያከራይህም ሰው ለአእምሮ ህሙማን ነው ስትል አይ አይ ሀሳቤን ሰርዤዋለሁ ይልሃል። የትራንስፖርት አገልግሎት ምንም አይነገርም። እንደውም ጎዳና ላይ እሷን ይዘን ስንሄድ በጣም የሚገርምህ የመጀመሪያ ጊዜ ሐኪም ፊት አትቀርብም እንደዚህ ሆና አሉ። እና ምን እናድርግ? ልብስ መገዛት አለበት። ያው እነሱንም በዚሁ አጋጣሚ thank you ማለት እፈልጋለሁ። አማኑኤል ሆስፒታል ያሉ የቢሮ ሰራተኞች ወጥተው አጣጥበው እሷን፣ እኛ ደግሞ ኮልፌ የሚባል ቦታ የኛ ሰው ሄዶ የሆነ ሽቲ ነገር ገዝቶ ነው ሐኪም ቤት የገባችው። እና በዚህ ሁኔታ ትራንስፖርት ትቸገራለህ። ከነዚህ ጭምር ግን ቤተሰባቸውን አለማግኘት በተለይ የሚዲያው ትልቅ እገዛ ለኛ። አንዲት ልጅ ነበረች ዶክተር አርቲስት ሙላቱ አስታጥቄ ምሳ ያበላለት በአጋጣሚ አጠገቡ ነበረች። የሚገርም እና ያን ጊዜ እህቷ ከ20 ምናምን ዓመት በኋላ እዛ ሚዲያ ላይ አየቻት። እሷ አሜሪካን ሀገር ነች፣ ሰው ላከች፣ ጎረቤቱ በሙሉ ተሰብስቦ መጣ። እህቷ አለች አለ አሁንም አለች በማዕከል ይሄ የኮቪዱ ጊዜ ይለፍልኝና እመጣለሁ ብላናለች።
የት እዛ ነው ያለችው?
አለች። ፀሐይ ፀሐዬ ፀሐይ ነይ
ፀሐይ ነይ ፀሐይ።
ስምሽ ማን ነው? እልፍነሽ አረግሻ።
እልፍነሽ። ፀሐይ እንዴት ነሽ? ደህና ነሽ? አዎ እሷ ነች።
እሷ ናት። እና ያለት በአጋጣሚ ከዶክተር አርቲስት ሙላቱ አስታጥቄ ጎኑ ነበረች። ምሳ እዚህ ነበር ያበላን፣ እሷ አጠገብ ነበረች። እህቴ ተገኘች አሉ እዚህ ተብሎ ለኛ ከፒያሳ አካባቢ ነው አንድ ሴት ናት classmate ነበረች ብላ ያነሳቻት። ከዛ በኋላ ግን ታሪኳን ሲነግሩ ዘግናኝ ነው።
በ16 ዓመቷ ነው የተደፈረችው። በራቸው ፊት ለፊት የነበረ ጋራዥ የነበረው ሰው ነው። በህግ ብዙ ሄጃለሁ አለች። ከአቅሜ በላይ ሆነ። እኔም የአሜሪካ እድል አገኘው። እሷም already ጎዳና ወጥታ ቀረች እንጂ የመነን ተማሪ ነበረች። መነን ነው የተማረችው።
አሁን እያዩ ነበር ልጆቹም እዚህ አብሯቸው ሲኖሩ ችግር
አሉ። ያው እስኪ ክፍላቸውን እንጎብኘው፣ ላስጎብኝ።
እሺ፣ እስኪ ና እስኪ። ሰላም ናችሁ? እንደምን ናችሁ?
ተማሪዎች ናቸው እነሱ።
ተማሪዎች ናቸው።
አዎ።
ደስ ይላል።
በጣም።
አዎ፣ ቅድም ያልሽኝ ልጆች እንደዚህ ናቸው።
አዎ፣ ይሄ እንግዲህ የህፃናቱ ክፍል ቅድም ያልኩ እነዚህ አልጋ ሁሉ ዶክተር አሚር ናቸው። አልጋውን፣ ፍራሹን፣ ትራስ ከደንገል አመቻችተው ይሄ የህፃናት ክፍል እንዲሆን አድርገው የህፃናቱ ክፍል እነዚህ ናቸው። ሶስት ልጆች አሉ እናቶቻቸው ጋር፣ 11 ናቸው ጠቅላላ ልጆቹ።
11 ልጆች ናቸው አጠቃላይ።
11 ልጆች፣ ሶስቱ የአንድ እናት ናቸው። ቅድስተ ማርያም አካባቢ ነው እሷን ያነሳና የዚች እናት ቢሮ ውስጥ ናት አሁን። እቺ ናት የመጨረሻ ልጃችን።
በጣም ደስ ይላል።
አዎ።
ጥሩነቱ ምንድን ነው? የራሱ የአእምሮ ህሙማኖቹ ልጆቻቸውን ያያሉ።
ቆይ ቆይ ማክብዬ፣ አዎ።
ያያሉ።
Therapy ናቸው። የሚገርም ያው እኔ professionally አይደለም ወደ ስራው የገባሁት፣ ድንገት ነው የገባሁት። ልጆቹ ለህፃናት ማሳደጊያ ሁሉ ይሰጥ ብለው በሂደት ግን ሳይ በጣም therapy ናቸው ለነሱ። ሲያዩዋቸው በቃ ልጅ አለኝ። አሁን የዚች እናት ጸሐፊያችን ናት፣ ቢሮ ውስጥ ናት ያለችው። እችን እርጉዝ ሆና ዘላ ነበር ባጥር ሁሉ። አሁን ግን ተረጋግታ እንግዲህ ቢሮ ላይ በደንብ ታያታለክ።
ያው እንግዲህ ያለነው በ Born Again የአእምሮ ህሙማን መርጃ ነው። ለየት የሚያደርገው ምንድን ነው? የአእምሮ ህሙማኑ ልጆች አሏቸው። ልጆቹም ከልጆቻቸው ጋር አብረው የሚረዱበት ቦታ ነው። ብዙ ችግር አለው። በተለይ በዘመነ ኮሮና የሚያግዘንም የለም እያሉ ነው እንግዲህ ወይዘሮ ኪያ። በቅርቡ ትዝ ካላችሁ አንድ challenge አድርገን ነበረ። በዛ እንግዲህ የተወሰነ ነገር ለገንዘብ ለማዋጣት ሞክረን ነበረ። እኛም ድንገት ነው የመጣ ነውና የ50,000 ብር የገንዘብ ስጦታ አበርክተንላችኋል ለእናንተ።
በጣም ነው የምናመሰግነው። በጣም።
እኛ እንግዲህ እንደ መነሻ ነው ይሄ።
አይ ምንም ለእኛ ትልቅ ነገር ነው እንዳይመስልክ።
ሌሎቹ ደግሞ እንግዲህ ይሄንን ፕሮግራም አይታችሁ የቻላችሁትን እንድትረዷቸው በእግዚአብሔር ስም እንጠይቃለን። አይዞን ለማለት ነው። እግዚአብሔር ይርዳን።
በጣም።
ልጆች ማን ነው የሚፈልገው?
በጣም ነው የምናመሰግነው።
እሺ፣ ወደ ታች ወደ ታች እንዳይነካ። አዎ ሳኒታይዘር። ኦ ልጆች ልጆች ልጆች፣ አንድ መጨረሻ። አዎ እስኪ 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 እየመጣሁ አያቸዋለሁ። እንግዲህ የሰይፉ በኢቢኤስ ተመልካቾችም Born Again ን መታችሁ ጎብኙ። ኮተቤ አካባቢ ነው የሚገኘው። በቀጣዩ አድራሻ የቻላችሁትን ያህል ማዋጣት ወይም ደግሞ የቻላችሁትን ያህል ማድረግ ይቻላል። ለእንደው ደስታም ይሰጣልና ይህን ፕሮግራም በመላው ዓለም የምትመለከቱ የቻላችሁትን እንድታደርጉ ሰይፉ በኢቢኤስ አደራ ይላል። እኔ ብቻ ሳይሆን የሰይፉ በኢቢኤስ ተመልካቾች ይመጣሉ። ብዙ የአእምሮ ህሙማን መርጃዎች ያሉን ከመሰለን ወይም ደግሞ አይ የተወሰነ አካል ይህን መስራት ይችላል ብለን የምናስብ ከሆነ ተሳስተናል። ችግሩ በጣም ሰፊ ነው። እንደ Born Again አይነቶቹን ድርጅቶች ካገዝን ግን የምናየው ችግር ቀላል ሊሆን ይችላል እና የቻልነውን እናድርግ ለማለት ነው። ወደ ዋናው ስቱዲዮ ተመልሻለሁ።